በዘንድሮ የአረንጓዴ አሻራ መርሃ ግብር ከ275 ሚሊዮን በላይ ችግኞችን ለመትከል አቅዶ እየሰራ እንደሚገኝ የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የሚተከሉ ችግኞችን የመጽደቅ ምጣኔ ለማሳደግ በትኩረት ይሰራልም ተብሏል። ስነ ጊዮርጊስ ከበደ ዝርዝሩን ይዟል።
በመጪው ክረምት ለሚከናወነው የአረንጓዴ አሻራ መርሃ ግብር በሰሜን ሸዋ ዞን የሚገኙ ወረዳዎች በቂ የቅድመ ዝግጅት ስራን እየሰሩ ስለመሆናቸው ተናግረዋል።
እንደኛ ወረዳ እቅዳችን ወደ 362 ሄክታር አካባቢ እንሸፍናለን ብለን በእቅድ ይዘን እየተንቀሳቀስን ነው። የተከላ ቦታ ልየታ ሰርተናል። የካርታ ስራ የሰራንበት ሁኔታ አለ። 12 ችግኝ ጣቢያዎች አሉን። በሀገር በቀልና የውጭ ዝርያ እያፈላን ያለንበት ሁኔታ ነው ያለው። አሁን በቁጥር ደረጃ ወደ 2 ሚሊዮን አካባቢ በቁጥር ደረጃ የደረስንበት አለ።
ቦታ የመለየት ስራዎች ተሰርተዋል። እንደ እኛ ወረዳ ማለት ነው ስድስት ሞዴል ችግኝ ጣቢያዎች አሉ። በስድስቱ ሞዴል ችግኝ ጣቢያዎች ሰፊ የሆነ የሀገር በቀል ዝርያ ያላቸው ዛፎችን ተዘጋጅተው በአሁኑ ሰዓት ማለት ነው ወደ 3.2 ሚሊዮን ችግኞችን ለማዘጋጀት ችለናል። በቀጣይ እነዚህን ልናሳርፍባቸው የምንችላቸውን ስራዎች እየሰራን የቅድመ ዝግጅት ስራዎች እየሰራን ያለ ነው።
ህብረተሰቡ የአረንጓዴ አሻራን ባህል እያደረገ ነው ያሉት የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ታደሰ ማሙሻ በዘንድሮው የአረንጓዴ አሻራ መርሃ ግብር በዞኑ 275 ሚሊዮን ችግኞችን ለመትከል ስለመታቀዱም ተናግረዋል።
በእቅድ ደረጃ ወስደን የያዝነው ወደ 275 ሚሊዮን ችግኝ የደንና የፍራፍሬ ችግኝ በጋራ ማለት ነው ተከላ የምናደርግበት ነው። ከዚህ ውስጥ 60 ሚሊዮን የሚሆነው በአንድ ጀንበር የሚሸፈን ነው። አምና 55.6 ሚሊዮን በአንድ ጀንበር የሸፈንበት ነው። እያንዳንዱ ካርታ ተሰርቶለት ስንት ሄክታር ላይ አርፏል፣ የትኛው ወረዳ የትኛው ጎጥ ላይ የትኛው ተፋሰስ ላይ ነው ስራ የሰራው የሚለው በካርታ የሚታወቅ፣ እዛ ላይ ቁጥር መጨመር መቀነስ የማትችልበት ነባራዊ ሁኔታ ያለ ነው እና ከህዝቡ ጋር ከፍተኛ mobilization አድርገን ተነጋግረን ልክ እንደ ባህል እንደ አንድ በዓል እየቆጠረው ነው እየመጣ ያለው።
ባለፉት ዓመታት የተተከሉ ችግኞችን ከመንከባከብ አኳያ ውስንነቶች እንደነበሩ ያነሱት አቶ ታደሰ ካሳለፍነው ዓመት ጀምሮ ግን በዞኑ የተተከሉ ችግኞችን የጽድቀት ምጣኔ ለማሳደግ በተሰሩ ስራዎች ውጤቶች ተመዝግበዋል ብለዋል።
አንዱ መሰረታዊ ችግር የሚባለው ተፈጥሮ ሀብት አካባቢ ችግኝ ከተከልም በኋላ ዞር ብሎ አለማየት ነው። አምና ግን የቀረፍነው አንዱ ጉዳይ የተተከሉ ችግኞች ምን ይመስላሉ የሚለውን ተመልሶ የመንከባከብ ስራ መስራት ብዙ አካባቢዎች የተጀመረ ነው። ሁለተኛ የመጽደቅ ምጣኔውን በጊዜው ለምሳሌ ሐምሌና ነሐሴ የተከልከውን መስከረምና ጥቅምት መጨረሻ አካባቢ ላይ አንደኛ ዙር፣ ሁለተኛ ዙር እያሉ የመትከል የመጽደቅ ምጣኔውን መገምገም ነው። በጣም ጥሩ የሚባል ነው። እውነት ለመናገር ተቋማት ላይ፣ ተፋሰሶች ላይ፣ የተጠበቁ ተፋሰሶች ላይ፣ ቤተ እምነቶች አካባቢ፣ መስጊድ ላይ፣ ቤተክርስቲያን ላይ ምናምን የምንተክላቸው እጅግ በጣም በጣም ጥሩ ናቸው። አንዳንዶቹ ወል አካባቢ ላይ ትንሽ የመድረቅ የእንክብካቤ ጉድለት ምናምን የሚታይባቸው ጉዳዮች አሉ። እሱን በቀጣይ ማስተካከል ንግግራችንም እሱ ጋር ነው። ከተከልን አይቀር እንንከባከብ የሚል መሰረታዊ ሞቶ ይዘን ነው እየተንቀሳቀስን ያለ ነው።